ዲን ኢስላማዊ ስቱዲዮ።
السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم። الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم። ተከበራችሁ ወንድሞች እህቶች፣ ኢንሻአላሁ ተዓላ አልቀውሉል ጀሊይ ቀጣይን ክፍል እንመለከታለን። ሊላሂ ተዓላ። قال المؤلف رحمه الله: فصل في بيان معنى الشهادتين። فصل ክፍል፣ في بيان معنى الشهادتين ሁለት የምስክር ሐረጎችን ትርጉም የሚገልጽና የሚያብራራ ክፍል ነው። يجب ግዴታ ነው፣ على كافة أي جميع المكلفين ሙከለፍ በሆኑ ሰዎች ሁሉ። ሙከለፊን የሚለው ጀምዑ ሙከለፊን፣ ሙከለፍ የሚለው ቃል ብዜቱ ነው። ሙከለፊነ ጀምዑ ሙከለፊን። ወሁወ ሙከለፍ ማለት ምንድነው ቢባል አልባሊጉ አቅመ አዳም የደረሰ፣ አልዓቂሉ አእምሮ ጤነኛ የሆነ፣ አለዚ ያ በለገሁ የደረሰው፣ አስሉ ዳዕወቲል ኢስላም የእስልምና መሰረታዊ ጥሪ፣ የእስልምና መሰረት የሆነው ጥሪ የደረሰውና የሰማ ሰው ሙከለፍ ይባላል። በማንኛውም ድርጊቱ የሚጠየቅ የሆነ፣ በንግግሩም፣ በስራውም፣ በአቋሙም፣ በሁለ ነገሩ ማለት ነው። በእምነቱም በሁለ ነገሩ ማለት ነው። أي من بلغه የደረሰው أنه لا إله إلا الله وأن محمدا رسول الله፣ لا إله إلا الله محمد رسول الله የሚለው መልእክት፣ የአላህ አንድነት፣ የነብዩ ሰለላሁ ዐለይሂ ወሰለም መላክነታቸውን የሰማ የደረሰው፣ አቅመ አዳም ደርሶ ጤነኛ ከሆነ እሱ ሙከለፍ ይባላል። እና በሱ ላይ ግዴታ አለበት። ምን? አድኹሉ መግባት፣ ፊ ዲኒል ኢስላም ወደ እስልምና ሃይማኖት መግባት አለበት። ሙከለፍ የሆነ፣ ጤነኛ የሆነ፣ ዓቂል የሆነ ሰው፣ ባሊግ የሆነ አካል ማለት ፈውረን በፍጥነት በቶሎ ምንም ሳይዘገይ፣ إن كان كافرا ከሃዲ ከሆነ ማለት ነው። ካፊር ከሆነ፣ ከሃዲ ከሆነ መስለም አለበት። አላሁ ጀለ ወዓላ የፈጠረው ሙስሊም ሆኖ አላህን ሊገዛ ስለሆነ ማለት ነው። አላህ ስብሓነሁ ወተዓላ በከበረው ቃሉ ኢነ ዲነ ዒንደላሂ ልኢስላም ብሏል። ትክክለኛው ሃይማኖት አላህ ዘንዳ እስልምና ነው። ወከዛሊከ የቁል ወመን የብተጊ የሚፈልግና የሚይዝ ገይረ ልኢስላሚ ዲነን ከኢስላም ውጭ ያለን ሃይማኖት አድርጎ መያዝ የሚፈልግ ፈለን ዩቅበለ ሚንህ በፍጹም ተቀባይነት የለውም። ወሁወ እሱም ፊል አኺረቲ በአኺራ ሚነል ኻሲሪን ከከሳሪዎችና ከጠፊዎች ይሆናል። ሁለተኛ ወሱቡቱ አይል ሙላዘማ መጽናት፣ ፊሂ በኢስላም ውስጥ መጽናት፣ ዐለ ደዋም ሁልጊዜ ማለት እስከሚሞት ባለ፣ ወዕቡድ ረበከ ሐታ የእትየከል የቂን የቂኑ ቁርጡ እስከሚመጣ ድረስ እስከምትሞት ባለው አላህን ተገዛ ተብሏል። ስለዚህ አንድ ሰው ሙስሊም ከሆነ በኋላ እስከሚሞት ባለው ሊጸና ግዴታ ነው። ቢሐይቱ የኽሉ ቀልቡሁ ቀልቡ ነፃ በሚሆንበት ልክ፣ ቢሐይቱ በልክ፣ የኽሉ ቀልቡሁ ልቦናው ነፃ በሚሆንበት ልክ፣ عن أي عزم ከምንኛውም ፍላጎትና ውሳኔ፣ على ترك الإسلام እስልምናን ለመተው፣ في المستقبل ወደፊት እከፍራለሁ የሚል ሐሳብ ሳይኖረው፣ أو تردد في ذلك ወይም በዚህ ላይ ሳያምታታ ሳይወዛገብ። ለምን? فإن من عزم ያሰበ على الكفر في المستقبل ወደፊት ላይ እክዳለው የሚል ፍላጎት ያለው ሐሳብ ያለው፣ أو تردد في ذلك ወይም በዚህ ላይ ያምታታ፣ كفر في الحال አሁኑ ባለበት ሁኔታ ላይ ስለሚክድ ማለት ነው። አሁኑ ባለበት ሁኔታ ላይ ይክዳል፣ ይከፍራል። ምክንያቱም ከ10 ዓመት በኋላ ከ20 ዓመት በኋላ እንዲሆናለሁ የሚል ክህደትን ካሰበና ፍላጎት ካለው የሰው አሁኑ ክዷል ማለት ነው። ሶስተኛ የሚጠበቅበት ወየጅቡ ዐለይሂ አይዳ አሁንም ግዴታ አለበት ኢልቲዛሙ መፈጸምና መስራት ማ ለዚመ ዐለይሂ አይ ዐለል ሙከለፊ ይሄ ሙከለፍ የሆነው አካል የሚጠበቅበት የሆነን ሊሰራ ግዴታ ነው። ሚነል አሕካሚ ከህጎች የሆነ من الأحكام ከህጎች ሐራምና ክልክል ነገሮች አሉ፣ እነሱ በመከልከል ዋጅብና ፈርድ አለ፣ ያንን በመፈጸም التي ألزمه بها الشرع ሸሪዓው ኢልዛም ያደረገውን ፈርዱና ዋጅብ ያደረገውን ነገር وذلك ያም بأن يؤديه በመፈጸምና በመስራት جميع الواجبات ዋጅቦችን በአጠቃላይ ويجتنب በመከልከል جميع المحرمات ሐራም የሆኑትን ነገሮች በአጠቃላይ ሐራም ነገሮች በመከልከል ዋጅብን በመፈጸምና በመስራት ሸሪዓችን የዘረጋውን ህግና ደንቡን ማክበር አለበት ነው። نعم فيعلم من ذلك እስካሁን ካልነው ይታወቃል። أن الصبي الذي የሆነ ህፃን ልጅ مات የሞተው ህፃን دون البلوغ አቅመ አዳም ሳይደርስ የሞተ ህፃን ልጅ ليس عليه በሱ ላይ የለበትም مسؤولية في الآخرة አኺራ ላይ ጥያቄ የለበትም። ህፃን የሆነ አቅመ አዳም ሳይደርስ ወንድም ይሁን ሴት ገና ህፃን ሆኖ ከሞቱ ጥያቄ የለባቸውም يوم الآخرة። وكذلك እንዲሁም من جن ያበደ ሰው قبل البلوغ ገና አቅመ አዳም ሳይደርስ ያበደ واتصل جنونه እብደቱም ከቀጠለ إلى ما بعد البلوغ አቅመ አዳም ከደረሰም በኋላ ባለው ጊዜ ገና ህፃን ሆኖ ሳለ ትልቅም ከሆነ በኋላ ክፍተት ሳይፈጠር እብደቱ የቀጠለ ከሆነ حتى مات እስከ ሚሞት ባለው وهو مجنون እሱ እብድ ሆኖ فليس مكلفا ይህ ሙከለፍ አይባልም ማለት ነው። وكذلك እንዲሁም الذي ያ የሆነ عاش የኖረ بالغا عاقلا አቅመ አዳም ደርሶ ዓቂል ሆኖ የኖረ ነገር ግን ولم تبلغه دعوة الإسلام የእስልምና ጥሪ ያልደረሰው ከሆነ أي أصل الدعوة የእስልምና የጥሪው መሰረት وهو الشهادتان እሱም ሁለት ምስክሮች ናቸው አይደለ? لا إله إلا الله محمد رسول الله የሚለውን ሳይሰማ ሳይደርሰው ከሞተ ይሄም ሰው ሙከለፍ አይባልም፣ ጥያቄ የለበትም። فمن سمع الشهادتين ሁለት የምስክር ሐረጎችን ያዳመጠ የሰማ في الأذان አዛን ሲደረግ የሰማ وهو يفهم العربية እሱ ዓረበኛ ቋንቋን የሚረዳ ሆኖ ማለት ነው። የዓረበኛ ቋንቋ ይረዳል፣ አዛን ሰማ። وكان بالغا عاقلا አእምሮ ጤነኛ ነው፣ ባሊግ ነው። ይህ ከሆነ فهو مكلف እርሱ ሙከለፍ ነው። فإن مات ከሞተ ولم يسلم ሳይሰልም ከሞተ ያልሰለመ ሆኖ ከሞተ استحق العذاب الأبدي في النار ዘላለም እሳት ውስጥ መግባትን የተገባ ነው የሚሆነው። ሌላኛው فمما يجب ግዴታ ከሚሆነው ጭምር ነው على المكلف ሙከለፍ በሆነ አካል سواء كان مسلما أم كافرا ሙስሊምም ይሁን ካፊርም ይሁን ግድ ይሆንበታል። من علمه ማወቁ አንድ፣ واعتقاده ማመኑ በልቡ ማመኑ أي بأن يذعن قلبه له ويرضى به ልቦናው ወዶ በመቀበል ልቦናው ወዶ በመቀበል አውቆ በልቡ ሊያምን مطلقا በማንኛውም ሁኔታ أي في كل أحواله በማንኛውም ሁኔታ ዓፊያም ሆኖ ታሞም ደስተኛም ሆኖ በቁጣ ላይም ቢሆን ማለት ነው። والنطق به በሱ መናገር باللسان በምላሱ في الحال አሁኑ አሁኑ መናገር إن كان المكلف كافرا ያ ሙከለፍ የሆነው ሰው ካፊር ከሆነ أصليا أو مرتدا ጥንታዊ ከሃዲም ይሁን ወይም ሙስሊም ሆኖ የከፈረም ይሁን وإلا ካፊር ካልሆነ أي بأن كان مسلما ሙስሊም ከሆነ ففي الصلاة በሶላት ውስጥ الشهادتان ሁለት ምስክር ሐረጎች ማለት ነው። وهما እነርሱም أشهد أن لا إله إلا الله وأشهد أن محمدا رسول الله አላህ አንድ የሆነ ጌታ እንደሆነ ነብዩ ሰለላሁ ዐለይሂ ወሰለም አላህ የላካቸው መልእክተኛ መሆናቸውን ይህን መናገር አለበት ነው። وبما أن الشهادتين ሁለት የምስክር ሐረጎች በመሆናቸው ሁማ እነርሱ አስሉ ዳዕዋ የጥሪው መሰረት የእስልምና ጥሪ መሰረት በመሆናቸው ወጀበ ግዴታ ነው على المسلم ሙስሊም በሆነ አካል أن يعرف معناهما ማዕናቸውን ሊያውቅ። ولذا ለዚህም ምክንያት ለዚህም ተብሎ بدأ المصنف رحمه الله تعالى የኪታቡ አዘጋጅ ጀምረዋል بشرح الشهادة الأولى የመጀመሪያውን የምስክር ሐረግን ትንታኔ። فقال እንዲህም አሉ። ومعنى ትርጉሙ أشهد መሰክራለሁ أن لا إله إلا الله ከአላህ በስተቀር በእውነት የሚመለክ አምላክ የለም ብዬ መሰክራለሁ የሚለው ትርጉም أعلم አውቃለሁ፣ وأعتقد በልቤ አምናለሁ፣ أي أذعن بقلبي በቀልቤ ወድጄ አምናለሁ፣ وأعترف بلساني በምላሴም እመሰክራለሁ أن لا معبود የሚመለክ የለም ብዬ بحق በእውነታ إلا الله ከአላህ ውጪ በእውነት የሚመለክ አምልኮ የሚገባው ማንም የለም። أي أنه لا يستحق أحد ማንም የሚገባው እንደሌለ أن يعبد ሊመለክ أي أن يتذلل له ለእርሱ ሊተናነሱለት نهاية التذلل أو نهاية التذلل የመጨረሻ የሆነ መተናነስ إلا الله ከአላህ ውጭ ማለት ነው። إذ إن معنى العبادة ምክንያቱም የዒባዳ ትርጉሙ في اللغة እንደ ቋንቋ أقصى غاية الخشوع والخضوع የመጨረሻ የሆነ ፍርሃትና መተናነስ ነው። የመጨረሻ ፍርሃትና መተናነስ كما نص እንደተናገሩት እንደገለጹት على ذلك በዚህ ላይ الحافظ اللغوي ተቅዩዲን ሱብኪ ይሄው ታላቅ የሉጋ የቋንቋ ሊቅ ናቸው። እነሱ ዒባዳ ምን እንደሆነ በዚህ ልክ እንደተናገሩትና እንዳብራሩልን ማለት ነው። فيعلم من هذا ከዚህ ይታወቃል አሉ أنه ليس أنه እሱ ነገሩ ليس አለመሆኑ معنى العبادة የዒባዳ ትርጉም አለመሆኑ ይታወቃል። مجرد الطاعة አንድን ነገር መታዘዝ ብቻውን፣ أو النداء ወይም ጥሪ ብቻውን፣ أو الاستغاثة أو الاستعانة ኢስቲጋታ እርዳታ እርዱኝ ማለት፣ أو الاستعانة ወይም አግዙኝ ማለት፣ أو الخوف ወይም ፍራቻ ብቻውን፣ أو الرجاء ወይም ክጃሎት ብቻውን ዒባዳ አይደለም ጌትነትን እስካላመነ ድረስ كما يظن እንደሚያስበው بعض الناس ከፊል ሰዎች አላዋቂዎች እንደሚያስቡት ነገሩ በዚህ ልክ አይደለም ነው። ጠቃሚዎች አላህ ያደርገን። هذا والله أعلم وأحكم።
ኢልሙዲን ኢስላማዊ ስቱዲዮ።